ከአባቱ ጋር የሚኖረ ጤናው የቴቴ የሚባለው የነበረ የጤናው አባት አቶ አበበ ይባላል።
እሺ። እሺ።
እናም አቶ አበበ የሚጡት ሁሌ ዘገረበት ቁጥር ብስብስጭውጥ ያናጥኑ ነበረ።
እሺ።
ሰፈር ሰፈር ኡኡኡ ኡኡኡ እርዱኝ ለምን በላይ ነው እያሉ ይጮኻሉ።
ከዛስ?
የአቶ አበበ ጮህ ሲሰሙ የሰፈር ሰዎች ይመረጋም የሳም ይሰውዳል አቶ አበበን ለመርዳት።
ከዛ
ነገር ግን ወጌ ዘበዘበ ታሪክ ነው እያሹባቸው ነበር።
ከዛስ?
ሁልጊዜም ይጠናባት አሳመሽው ቆረ የሱ ሁሉ አባቱ አበበ ሲበሳም ይጨነቃል።
ከዛ
እየሳሎስ እናቱ የሰው ሰዎች በጣም ነው የተከሰተሎች ያባቆረጎሳበስ ምድስቂያውን ያውቃል።
ከዛስ?
ጥናውለን እየበዛ እየበዛ ቢቢሲ ጨቢ ያውቃል። አቶ አበበ አንድ ምሽት አቶ አበበ ይዞ ሲመጡ ወደ ምልግኛ ሲተበላሳላቸው አቶ አበበ ኡኡኡ ኡኡኡ አንድ የብሪ በላይ ነው፣ የብሪ በላይ ነው እያሉ መጮህ ጀመሩ።
ጅብ ሊበላኝ ነው አሉ። እሺ።
አቶ አበበ እሱ ይባተስቃችሁ የሰፈር ሰዎች የረጋረ ነው እንቅልፍ የሚያሳጣ ቀጠሉ። እርዱኝ እርዱኝ ማለታቸው ቀጠሉ። ከዚያም ተፋጠረና ማዛመስ ጀመረ። ለአባቱ ቆጤ ለበሰበሰበ ተቻለ። አባቴ አንድ ነገር መሰለኝ አልወጠነው እውነት እያሸፈ አይደለም። ከማር ውስጥ እኛ ከየስክ ውስጥ በጋቢስ ምግብ እኛ ነው ሁሉም ነገር። እናም ከሰወርቅ ይገዛል አቶ አበበ ከእርሶኔ ጋር ይውሰብ የሰው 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 ከማሩ ይዘው ነገር ከማሩት ውስጥ ተባግሮ የበሩ ፍሬ ይዞ በፍለት ጎጎ ወጣ።
እሺ።
አባቴ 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 አለ ለጨረቃ ብርሃን። አባቱ ከየተረሳቅራላችሁ እጃመን ወሳል ከስችን ልፈልጥ ዙና በርዶ አባቱ ታድገ ጁም ብዙ ሞልስ ጊዜ ሮጣ መለጠ። ከዛ ጀምሮ አቶ አበበ መጠጣተው ተማሪዎችን ተረና ታሪክ ባወሳ ጊዜያቸውን ማዛበ ጀመሩ። ስለዚህ መለሶ አፍሬ በዳቦ ብዙ
አጨብጭቡለት ጎበዝ። ልጆች እንግዲህ ይሄ ልጅ ቀደም ብላችሁ እየተመለከታችሁትና ተረት ያወራንን ልጅ ናታን ይባላል። ናታን special ልጅ ነው። የሚማረው ደግሞ ላፍቶ አንደኛ ደረጃ ትምህርት ቤት ነው። በጣም ጎበዝ ነው። በነገራችን ላይ ቀደም ብሎ የነገረን ተረት ስለ አቶ አበበ ታሪክ ነው። አቶ አበበ በጣም ይጠጡ ነበረ፣ ሰፈሩን ይረብሹ ነበረ፣ ይጮሁ ነበር፣ የውሸታቸውን ድረሱልኝ ይሉ ነበር። መጨረሻ ላይ ግን የእውነት ጅብ ሲመጣባቸው ድረሱልኝ ብሎ ሲጮሁ ድሮ ያው የሰፈር ሰው ይደርስ ነበረ። አሁን ግን የውሸታቸውን ነው ብሎ ቢቀሩ ልጃቸው ጥላሁን ግን ደርሶ አትርፏቸዋል።
ጥላሁን
ስለዚህ ከዚህ ተረት እንግዲህ እሱም ያስተማረን ነገር ምንድነው? የውሸት መጮህ እንደሌለብን፣ ልክ እንደዛ ውሸት አሙረኛ ማለት ነው አይደለ ኢትዮጵስዬ?
ልክ ነሽ። እንደ ቀበሮ መጣብኝ እንደሚለው
አዎ። እና ናታን በጣም ጎበዝ ልጅ ነው።
ቀኝ ቀኝ
በሌላ ጊዜ ደግሞ እንደሱ አይነት ልጆች አሉ።
ታተ
ትምህርት ቤቱ ሄደን እንጎበኛለን። ጎበዝ፣ አጨብጭቡለት። ናታን ወንድምሽ ነው። ከናታን ጋር ምን ምን ትጫወታላችሁ?
መሀረቤን።
መሀረቤን አያችሁ ሁለታችሁ ትጫወታላችሁ? እስኪ በይ አንዴ።
መሀረቤን ያያችሁ
አያየለ ባካቸው የውዬ
እንቺ ምንድናት?
ናት
ኳስናት
እንቺ ምንድናት?
የውርዬ ኳስ ናት።
የወርዬ ኳስናት
ለማን ልስጥ?
ለማን ትስጥ?
ለማትስት
ለኢትዮጵያ።
እንቆቅልሽ።
ምን አውቅል
አቀለሽ
ስሄድ አገኘኋት ስመለስ አጣኋት።
ጤዛ።
በትክክል ተመለሰ።
አጨብጭቡልኝ። እንቆቅልሽ።
ምን አውቅልሽ።
አፍ የለውም ይናገራል፣ እግር የለውም ይሄዳል፣ አልጋ የለውም ይተኛል።
አኩ
እኔ ልመልስ።
ስመኝ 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 ስመኝ
ምንድን ነው? ቆይ እስቲ ናታን መልስ፣ ንገረኝ።
ናታ
ምንድን ነው?
ስመኝ
ምንድን ነው መልሱ?
ብለች
ብልጭ አይደለም፣ አይደለም።
እሺ፣ ወንዝ።
ወንዝ።
አጨብጭቡ።
ተረት ተረት።
የላም በረት።
ኤዴታን ቀን ቀን ተኝታ ድቡ መቶና ወወለና በላትና ተለቴ በዳቦ አብሽ።
በላ በልቷት ምን አረገ? እስኪ ንገሪኝ።
ከዛ ሞተችና ተለቴ በዳቦ አብሽ።
ጎበዝ። እንቆቅልሽ እስኪ ጠይቂን።
እንቆቅልሽ።
ምን አውቅልሽ?
ምን አውቅልሽ? አንድ ጦጢት ነበረች።
እሺ።
ሄደች ሄደች ጦጢት አወው አለችና ተለቴ በዳቦ አብሽ።
እንዴ ጦጢት wow ትላለች እንዴ?
አዎ።
ውሻስ?
ውሻ ዋው።
ድመት wow ትላለች? እሺ፣ በግ ምን ይላል? እሺ፣ ፍየል እንዴት ትላለች? እሺ፣ በሬ እንዴት ይላል? እሺ፣ ሰው እንዴት ይላል? ህፃን ልጅ እንዴት ያለቅሳል? ጠዋት ምን በላሽ ቁርስ?
ቡላ።
ቡላ በላሽ። ጎበዝ። ዛሬ ማን ጋር ነው የመጣሽው?
ከአባቴ ጋር።
ማን ጋር ነው የመጣሽው?
ከአባቴ ጋር።
ማናት እሷ?
እጦቢስ።
ኢትዮጲስ። ኢትዮጲስ ምን ትላለች?
ተላ ትላለች።
ትላለች። እንቆቅልሽም ትላለች አይደለ?
አዎ።
አጨብጭ።
እምቡጥ ነኝ እኔ እምቡጥ አበባ፣ በጣም ቆንጆ ቆንጆ ሆዴማ ባባ፣ ያየኝ ሁሉ ይወደኛል። እደጊ ተመንደጊ ይሉኛል። ጠዋት በማለዳ ከእንቅልፌ ነቅቼ ፊቴንም ታጥቤ ቁርሴንም በልቼ ወደ ትምህርት እሄዳለሁ። መማር እኔ እወዳለሁ።
አጨብጭቡ ለራሳችሁ።
እንቆቅልሽ።
ምን አውቅልሽ?
በጣም ብዙ አይን አለው ግን የማያይ።
ብዙ አይን አለው ግን የማያይ ታውቂዋለሽ? ምንድን ነው? እንጀራ ነው።
አዎ።
አጨብጭቡላት።
ተረት ተረት።
የላም በረት።
ተተላት አንድ ቀን አንድ ጦጢት ነበረች።
እሺ።
ስትኖር ስትኖር ገንፎ ገነፋች። ከዛም ርባ ገንፎ ስታገነፋ አንተ ጦጢት እንስሳቶቹ መጡባት። አንቺ ጦጢት ምግቡን ገንፎን ስጭን፣ አረ እኔ ለእንግዳ ነው የሰራሁት አለች።
እሺ።
ከዛም በኋላ አህያ አንበሳ መጣና አብረው ሲፈልጉ ሲፈልጉት አጡት።
እሺ።
ከዛም በኋላ ወጣችና ዛፍ ላይ ተሰቀለችና ስበላ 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 ተረቴ መልሶ አፌ መረባው።
አጨብጭቡላት።
ተጨርጉረኛው ወፈረ ኤሊ ቴፑ ተከበረ።
ፈረ ኤሊ ተከበረ፣ ጥንቸል ጉረኛው አፈረ፣ ኤሊ ተከበረ፣ ፈጣኑ ጥንቸል ሲያበዛ ጉራ፣
ተጨርጉረኛው ወፈረ ኤሊ ቴፑ ተከበረ። ፍተው ከጫል ሳቡረብ ጉራ ሮልቲ ክርፍጠት እያለ ሽረፈ አጨበጨቡ በገጉ ትስሳት በሪኩሩ ቀስሙር ትምህርት ተቸግሮኛው አፈረ እለይተጉ ተከበረ።
ኤሊ አሸነፈ። አጨበጨቡ ዳኞች እንስሳት በኤሊ ኮሩ፣ ቀሰሙ ትምህርት። ጥንቸል ጉረኛው አፈረ፣ ኤሊ ተከበረ።
አጆጀውላ።
አጨብጭቡ።
ተረት ተረት። የላም በረት።
የላም በረት።
ከዕለታት አንድ ቀን አይጥና አንድ አህያ ሰባ ቀንዱ የሚባሉ እንስሳ ነበሩ።
አይጥና አህያ ሰባት ቀንዱ እንስሳ የሚባሉ ነበሩ። እሺ።
በሰፈር ውስጥ ውሃ የሚባል ነገር የለም ነበር።
እሺ።
ከዛ በኋላ አህያ ሰባ ቀንዱ ቆፍሮ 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 ውሃ አገኘ።
እሺ።
ከዛ በኋላ አይጥን ጠብቂልኝ አላት። ከዛ በኋላ እሷም እሺ ብላ ጠበቀች።
እሺ።
ከዛ በኋላ ልክ አንበሳ ነብር መጣና ከዛ በኋላ ምን እያደረግሽ ነው ሲላት፣ አይ ይሄ የአህያ ሰባ ቀንድ ውሃ ነው አለችው።
ከዛስ?
ከዛ በኋላ ሄደ። ከዛ በኋላ ይሄ የማን ውሃ ነው አላት። የአህያ ሰባ ቀንድ ውሃ ነው አለችው። ከዛ በኋላ ሄደም እሱ። ከዛ በኋላ ፈርቶ ከዛ በኋላ ነብር መጣ። ከዛ በኋላ አውቆባት ነበር። ስላወቀ ዝም እየጠጣ ነበር። ከዛ በኋላ አህያ በቀንዱ መጣ። ሮጦ መጥቶ በቀንዱ ወጋው።
ከዛስ?
ከዛ በኋላ ሞተ። ከዛ በኋላ ጦጢትን አመሰገናትና ተባብረው ጠጡ። ከዛ በኋላ ለሁሉም ቆፈረና ሰጣቸው። ተረቴን መልሱ፣ አፌን በዳቦ አብሱ።
አጨብጭቡላት።
ተለት ተለት
የላም በረት።
አይናይጥ ነበረች።
እሺ።
ሄደች ሄደች ድቡ አገኛትና በላትና ተለይቼ በዳቦ አብሱ።
ተይ እንጂ። ከዛስ?
ከዛም ጎው በላና የምንድነው ምግቤን በላከው ይልና ተለቼ በዳቦ አብሱ።
አጨብጭቡላት። እሺ።
ተረት ተረት።
የላም በረት።
አንድ ቀበሮና አንድ አንበሳ ነበሩ።
እሺ።
ቀበሮን ጠብቅልኝ አለው።
እሺ።
ሙዙን ጠብቅልኝ አለው።
እሺ።
ከዛ እሱ ርቦት ነበር። ከዛ በላና ጠፋ።
እሺ።
ከዛ በኋላ ለምን በላህብኝ አለው ጅቡ።
እሺ።
ለምን በላህብኝ ሲለው እርቦኝ ነው እና ከራበክ ለምን አታስፈቅደኝም ወይ አለው።
እሺ።
ተሳስቼ ነው ይቅርታ፣ ካሁን በኋላ አይለምደኝም አለው።
እሺ።
ከዛ በኋላ ሌላ ቀን ተገናኙና እንደገና ሙዝ ጠብቅልኝ አለው።
እሺ።
ከዛ በኋላ አንድ ነብር መጣና እንትን ሙዙን ስጠኝ ስለው አይ የጅብ ነው፣ እንትን ከጠጣብኝ ሰው ከወሰደብኝ እመታካለሁ አለው።
እሺ።
ተረቴን አብሶ አፍን በዳቦ አብሱ።
አጨብጭቡላት።
ግጥም።
እስኪ በይልን።
እማ በወድሽ በወድሽ አብዝቼ በወድሽ እማ በውለታሽ ወደ መጣሁልሽ ጊዜ ማችኖር የሚኖር ፍቅርሽም የሚተካ ባለም ላይ የለም ያላንቺ አልኖርም እኔማ ማዶ ነኝ። ቢርበኝ ምግቤ ነሽ ቢያመኝ መድኃኒቴ በፍቅር በጤና ኑሪልኝ እናቴ።
አጨብጭቡላት።
እንቆቅልሽ።
ምን አውቅልሽ?
ስታበላኝ እጠግባለሁ፣ ስታጠጣኝ እሞታለሁ።
ተይ እንጂ።
ጎ
እሳቱ። አጨብጭቡላት። ጎበዝ። ኢትዮጵስዬ፣ እኔ ደግሞ አንድ መጽሐፍ ላነብ ፈለግኩኝ።
ወይዬ ልክ ነሽ አንብዬ። እሺ
ቤቴን ያነበብኩት ታሪኩን ስለወደድኩት ግን እዚህ ለእነሱም ላነብ ነው፣ በየቤታቸው ላሉ ልጆችም ላነብ ነው።
ጥሩ፣ እስቲ አንብቢልን።
ተረት ተረት።
የላም በረት።
ርዕሱ ትንሹ ልዑልና ሽማግሌው ይላል።
እሺ
በድሮ ጊዜ በአንድ ሩቅ አገር የሚኖር አንድ ንጉስ ነበር።
እሺ፣ ከዛስ?
ትንሽም ልጅ ነበረው።
እሺ
ንጉሱ ልጁን ቢወደውም በሚያሳየው መጥፎ ምግባር ግን ደስተኛ አልነበረም።
ንጉሱ በጣም ይገርማል።
ልጁ ጥሩ ምግባር አልነበረውም።
እሺ
ትንሹ ልዑል እጅግ በጣም መጥፎ ባህሪ ነበረው። ብዙ ሰዎች በመጥፎ ምግባሩ ምክንያት ይፈሩታል፣ ይጠሉታል።
በጣም ይገርማል።
አባቱም በልጁ ድርጊት ሁልጊዜ ያዝን ነበር።
እሺ
አንድ ቀን ከአማካሪዎቹ አንዱ የንጉሱን መጨነቅ በመረዳት ንጉስ ሆይ፣ በቅርብ ርቀት ካለው ጫካ ውስጥ የሚኖሩ አንድ ብልህ ሽማግሌ አሉ። ለምን ወደዚያ ሄደው ስለ ልጆ ጉዳይ አያማክሯቸውም ብሎ አዎ ሀሳብ አቀረበ።
በጣም ስላስቸገረ ልዑሉ። እሺ
ንጉሱም ከሽማግሌው ዘንድ በመሄድ ያጋጠማቸውን ችግር ነገሯቸው።
እሺ
ሽማግሌውም የተቻለኝን አደርጋለሁ፣ ልዑሉን ወደ እኔ ዘንድ እንዲመጣ ይዘዙት ብለው ለንጉሱ መለሱላቸው።
እሺ
በማግስቱ ንጉሱ ልጃቸውን ከጫካው ሄደህ ሽማግሌውን አነጋግረህ እንድትመጣ ብለው አዘዙት። ልዑሉ ወደ ተባለው ቦታ በመሄድ ከሽማግሌው ጋር ተገናኘ። ሽማግሌውም አካባቢውን ያስጎበኙት ጀመር። በጉብኝታቸው መሃል አንድ የበቀለ ዛፍ ችግኝ አሳዩት። የችግኙን ቅጠል በመበጠስም እንዲቀምሰው ለልዑሉ ሰጡት። በጣም ስለመረረው ኢትዮጵስዬ ልክ ቅጠሉን ሲበላው መረረው።
መረረ በጣም አንገሻገሽ።
ከዛ ትቱቱ ብሎ ተፋው። ምሬቱም አንገፈገፈው።
እሺ
ምን አይነት መራራ የዛፍ ዘር ነው ብሎ በመናደድ ጮኸ። በመቀጠልም ችግኙ ይህን ያህል ከመረረ ሲያድግ ዛፉ እንዴት ሊሆን ነው? ማደግ የለበትም በማለት በንዴት ችግኙን ነቅሎ በመበጣጠስ ጣለው። ልዑሉ ራሱ የልዑሉን ድርጊት ሽማግሌው በጥሞና ሲከታተሉ ከቆዩ በኋላ አንተ ትንሹ ልዑል መጥፎ ምግባር የምታሳይ ከሆነ ወደፊት ጸባይህን ካላሻሻልክ ሌሎች ሰዎች እንደ ችግኙ አንተንም በጣጥሰው ይጥሉሃል፣ ተመከር አሉት።
እሺ
ልዑሉም የሽማግሌውን ምክር በመቀበል ምክንያቱም ሰዎቹም እንደሚጠሉት ያውቅ አይደለ?
ወዲያውኑ
ከዛ ጥፋቴ ገብቶኛል በማለት ተሰናብቶ ወደ አባቱ ዘንድ ሄደ። ቃሉንም በመጠበቅና ጸባዩን በማሻሻል አባቱ ከሞተ በኋላ ተወዳጅ ንጉሥ ሆኖ ለብዙ ጊዜ ኖረ። ተረቴን መልሱ፣
አፌን በዳቦ አብሱ። አጨብጭቡላት።
ተረቴን መልሱ፣ አፌን በዳቦ አብሱ።
አፌን ጎበዝ።
በጣም ነው የምናመሰግነው። እነዚህም ልጆች ከኛ ጋር ጥሩ ጊዜ አሳልፈዋል። ቤቢሹዬም ወተቱን እየጠጣ የሚለውን ነገር ትቷል። እናመሰግናለን። ቻው ብለን እንሰናበት።
እሺ ቻው ቻው።
ኢትዮጵስዬ።